በዓለማችን ላይ ከ150 ሚሊዮን በላይ ህዝቦች በሽንት ቱቦ ኢንፌክሽን ይጠቃሉ። ስትሸኑ የማቃጠል ስሜት ካላችሁ፣ ሽንታችሁ ቶሎ ቶሎ የሚመጣ ከሆነ ወይም ደግሞ በሽንት ቱቦ ፊኛ አካባቢ የሚሰማ የህመም ስሜት ካላችሁ በጥቂቱ በሽንት ቱቦ ኢንፌክሽን የሚጠቀሱ ምልክቶች ናቸው። ታዲያ በዛሬው ዕለት የሽንት ቱቦ ኢንፌክሽንን እንዴት አድርገን መከላከል እንችላለን? በሳይንስ የተረጋገጡ መፍትሄዎችን ብቻ በመጠቀም የሽንት ቱቦ ኢንፌክሽንን መከላከል እንዴት እንደምንችል እንዲሁም ደግሞ የሽንት ፊኛን እንዴት አድርገን በቀላሉ ንጹህና ጤናማ በማድረግ ማቆየት እንዴት እንችላለን የሚለውን አብረን እናያለን። አብራችሁን ቆዩ። ለማታቁኝ ዶክተር ኦሊያድ ገርሞ እባላለሁ። እስከዚህ ቪዲዮ መጨረሻ ድረስ like፣ share፣ comment እንድታደርጉ መልእክቴን አስተላልፋለሁ። በቅድሚያ የሽንት ቱቦ ኢንፌክሽን ስንል ምን እያልን ነው? የሽንት ቱቦ ኢንፌክሽን ሽንት እንዲፈጠርና እንዲወጣ የሚያደርጉ የሰውነታችን አካላት ማለትም የኩላሊታችን፣ የሽንት ቱቦችና ፊኛችን በዋናነት በባክቴሪያ ሲጠቃ የሚመጣ በሽታ ነው። አብዛኛውን ጊዜ E. coli የምንለው ጠቃሚ ባክቴሪያ አለ። እንደ normal flora ማለትም ጠቃሚ ሆኖ በአንጀታችን ውስጥ የሚኖር ሲሆን ነገር ግን translocate ሲያደርግ ወይም ደግሞ normal ከሚኖርበት ቦታ ተነስቶ ሌላ ቦታውን ሲቀይርና የሽንት ቱቦዎች ላይ ሲጣበቅ pathogenic የሆነና በሽታዎችን ያመጣል እንጂ በራሱ ይህ ባክቴሪያ በሰውነታችን ውስጥ የለም ማለታችን አይደለም። የሽንት ቱቦ ኢንፌክሽን ሲኖር የሚታዩ ምልክቶች ምን ምን ናቸው? አንድ ሰው የሽንት ቱቦ ኢንፌክሽን ካለበት የሚያሳያቸው ምልክቶች ለምሳሌ በሚሸኑበት ሰዓት የሚሰማ የማቃጠል ስሜት፣ እንዲሁም ደግሞ ሽንትን ቶሎ ቶሎ እንዲመጣ የመገደድ ስሜት ወይም ደግሞ የሽንት መጠን ትንሽ ቢሆንም ቶሎ ቶሎ የመሽናት ሁኔታ፣ እንዲሁም ደግሞ ከሸናችሁ በኋላ cloudy የሆነ ወይም ደግሞ የደፈረሰ ሽንት፣ እንዲሁም ደግሞ ከፍተኛ እና መጥፎ ጠረን ያለው ወይም ደግሞ ሽታ ያለው ሽንት ምልክቶቹ ናቸው። አብዛኛውን ጊዜ ሽንታችን የራሱ የሆነ normal የሆነ መልክና ሽታ አለው። ነገር ግን በኢንፌክሽን ጊዜ ከባድ የሆነ ሽታ ይኖረዋል። እንዲሁም ደግሞ ከእምብርታችሁ በታች ወይም ደግሞ የሽንት ፊኛ አካባቢ የሚሰማ የሆድ ህመም ወይም ደግሞ lower abdominal pain ወይም pelvic pain ይኖራችኋል። የሽንት ቱቦ ኢንፌክሽን ካልታከመ ወደ ላይ በመሄድ ወይም ደግሞ ascending infection ወይም ደግሞ ከታችኛው የሽንት ቱቦ ወደ ላይኛው የሽንት ቱቦዎች አካላት በመሄድ ወደ ኩላሊት ጭምር በመሰራጨት ሁለቱንም ኩላሊት ካጠቃ ደግሞ ለኩላሊት መዳከምን በመዳረግ ከባድ የሆነ በሽታን ያስከትላል። የሽንት ቱቦ ኢንፌክሽን ወይም ደግሞ ህመም በምን ይከሰታል የሚለውን ስናይ ደግሞ የተለያዩ ምክንያቶች አሉ። ዝቅተኛ የሆነ የመራቢያ ንጽህና አካባቢ አጠባበቅ ወይም ደግሞ poor hygienic habit፣ በተለይም ደግሞ ሴቶች ላይ በትክክል ካለመታጠብ ጋር በተያያዘ እንዲሁም ደግሞ በቂ የሆነ የንጹህ ውሃ አቅርቦት ካለመኖሩ ጋር በተያያዘ የሚከሰት የኢንፌክሽን ሁኔታ አለ። በተጨማሪም ከወንዶች ይልቅ አጠር ያለ የሽንት ቱቦ ስላላቸው ለባክቴሪያ ኢንፌክሽንና እድገት ተጋላጭ ይሆናሉ ማለት ነው። ሌላኛው በቂ ያልሆነ ፈሳሽ ወይም ደግሞ በበቂ ሁኔታ ውሃ አለመጠጣት ሲሆን ሽንት ቱቦቻችን ሽንታችን የሚተላለፍበት ቱቦች ስለሆኑ በቂ የሆነ ፈሳሽ ወይም ደግሞ ውሃ ካልጠጣን በባክቴሪያና በተለያዩ ተዋሶች የመጠቃት እድል ይኖረዋል። በቂ የሆነ ፈሳሽ ወይም ደግሞ ውሃ ካላገኘን ሽንታችን concentrated ይሆናል ወይም ደግሞ በዚህም የተነሳ የሽንት ቱቦችን ኩላሊቶቻችንን እንዳያጸዳ ምክንያት ይሆናል። ይህም ደግሞ ለኢንፌክሽን ከፍተኛ በሆነ ሁኔታ ተጋላጭ ያደርገናል ማለት ነው። ሌላኛው ሽንታችሁን ቶሎ ቶሎ አለመሽናት ወይም ደግሞ ሽንት መቋጠር ሲሆን ቶሎ ቶሎ አለመሽናት ወይም በተገቢው ሰዓት ሽንትን አለማስወገድ ለሽንት ቱቦ ኢንፌክሽን ብቻ ሳይሆን ለሽንት ቱቦ መጎዳትና የሽንት ፊኛ ጡንቻዎች መዳከም እንዲሁም ለኩላሊት በሽታና እንዲሁም outflow obstruction ጭምር በመዳረግ ለኩላሊት በሽታ ይዳርጋችኋል። በተደጋጋሚ የግብረ ስጋ ግንኙነት ማድረግ እንዲሁም ደግሞ ልቅ በሆነ ሁኔታ ወይም unprotected sexual intercourse ለሽንት ቱቦ ፊኛ ኢንፌክሽን እንዲሁም ለሽንት ቱቦዎች ተጋላጭ ያደርጋል። ሌላኛው ሴቶች ላይ ለምሳሌ ከኋላ ወደፊት መጸዳዳት ማለትም ሶፍት በምትጠቀሙበት ጊዜ ከኋላ ወደፊት በምትጸዳዱበት ጊዜ ሰገራ ውስጥ ያሉ የተለያዩ ባክቴሪያዎች ከሰገራው ወደ ሽንት ቱቦ በመሄድ የሽንት ቱቦ ኢንፌክሽንን ያደርሳሉ። እንዲሁም ደግሞ የተለያዩ ነባር የሆኑ በሽታዎች ለምሳሌ HIV ኤድስ፣ የካንሰር በሽታ እንዲሁም የስኳር በሽታ የሰውነታችንን በሽታ የመከላከል አቅም በማዳከም የሚመጡ ችግሮች አሉ። ከእነዚህም ውስጥ መካከል በዋናነት ተደጋጋሚ የሆነ የሽንት ቱቦ ኢንፌክሽን ወይም ደግሞ recurrent UTI አንዱ ነው ማለት ነው። Spermicides፣ በወንድ የዘር ፈሳሽ ውስጥ የሚገኙ sperm ኦችን የሚገሉ የመርፌ መድኃኒቶች እንዲሁም ደግሞ diaphragm ና የተለያየ cervical cap የምንለው ንጽህና በጎደለው ሁኔታ የሚጠቀሙ የፕላስቲክ የወሊድ መከላከያ መንገዶችም ለሽንት ቱቦ ኢንፌክሽን አጋላጭ ያደርጋሉ። ስለዚህ በቀላሉ በቂ ውሃ መጠጣት።
መጠጣት፣ ቢያንስ በቀን ውስጥ 8 ብርጭቆ ውሃ መጠጣት፣ ሽንትን አለመቋጠር፣ እንዲሁም ደግሞ አግባብ ያለው የመራቢያ ንጽህና አጠባበቅ፣ እንዲሁም አረፋ የሌላቸውና የተፈጥሮ ሽታ የሌላቸው ቀለል ያሉ ሳሙናዎችን መጠቀም፣ እንዲሁም ደግሞ ከወሲባዊ ግንኙነት በኋላ ሽንትን መሽናትና ትክክለኛ ወይም ደግሞ ተገቢ የሆነ የውስጥ ልብስ ወይም ደግሞ የፓንት አይነቶችን መጠቀም ወይም የአየር መዘዋወርን የሚከለክሉና ጠበቅ አድርገው የሚይዙ የውስጥ ልብሶችንም መልበስ ማቆም አለባችሁ። እንዲሁም ደግሞ ከጨርቅ የተሰሩ የውስጥ ልብሶችን በማድረግ የአየር ዝውውርን መጨመር፣ ከባድ የሆኑ የልብስ ሳሙናዎችን የምትጠቀሙ ሰዎችም ካላችሁ እነሱን በማቆም ከብልት ማሳከክ ራሳችሁን በመጠበቅ ከሽንት ቱቦ ኢንፌክሽን መከላከል ትችላላችሁ። እንዲሁም ደግሞ የበሽታ የመከላከል አቅምን የሚያሳድጉ cranberry juice፣ vitamin C፣ blueberry juice እንዲሁም ደግሞ የነጭ ሽንኩርትና የወተት ተዋጽኦ ምርቶችን በመጠቀም ራሳችሁን ከሽንት ቱቦ ኢንፌክሽን መከላከል ይቻላል። እነዚህን ምግቦች በተለይም ደግሞ cranberry juice ን የሚጠቀሙ ሰዎች ተደጋጋሚ ከሆነ የሽንት ቱቦ ኢንፌክሽን ራሳቸውን እንደጠበቁ የተለያዩ ጥናቶች ያሳያሉ። Cranberry juice የሽንት ቱቦ ኢንፌክሽን እንዳይፈጠር ከማድረጉም በተጨማሪ ባክቴሪያዎች እንዳያድጉና የኩላሊት ጠጠር እንዳይፈጠር የሚረዳ ነው። ትኩሳት፣ የወገብ ህመም ወይም ደግሞ flank pain እንዲሁም ደም የቀላቀለ ሽንት ካላችሁ እንዲሁም ደግሞ የማቅለሽለሽና የማስታወክ ስሜት ካላችሁ በፍጥነት ወደ ጤና ተቋማት በመሄድ የሽንት ምርመራ ማድረግ ተገቢ ነው። በ6 ወር ውስጥ በተደጋጋሚ የሚከሰት የሽንት ቱቦ ኢንፌክሽን ካለም የበለጠ ምርመራና የጸረ ተዋሲያን መድኃኒቶች ወይም ደግሞ antibiotic revision ሊያስፈልግ ስለሚችል እነዚህን መርሳት የለባችሁም። ለማጠቃለል ያህል እነዚህን ልምምዶች በየቀኑ በመተግበር በቀን ቢያንስ 8 ብርጭቆ ውሃ በመጠጣት፣ ሽንትን በተገቢው ሰዓት በማስወገድ እንዲሁም ደግሞ መንገድ ላይም ብትሆኑም የመጸዳጃ ቤቶችን ፈልጋችሁ በመጠቀም የመሳሰሉ ተግባሮችን በማድረግ የሽንት ቱቦ ኢንፌክሽን በተደጋጋሚ እንዳያጠቃችሁ ማድረግ ትችላላችሁ። የሽንት ቱቦ ኢንፌክሽን ይዟችሁ የምታውቁ ሰዎች ካላችሁም የሰራላችሁን መንገዶች በ comment section ኑ ስር በማስቀመጥ ቀላል መፍትሄዎቻችሁን አስቀምጡልኝ እያልኩ መልእክቴን አስተላልፋለሁ። ይህንን ቪዲዮ ከወደዳችሁት like እና share በማድረግ ቻናሌንም እንድትቀላቀሉ ከወዲሁ መልእክቴን አስተላልፋለሁ። በቀጣይ በተመሳሳይ የጤና ዘርፍ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ቆይታ።